ሰላም ውድና የተከበራችሁ የታማኝ ሚዲያ ቤተሰቦች፣ አሁን የደረሰን ሰበር ዜና አለ። ጠቅላይ ሚኒስትር አብይ አህመድ ስልጣኔን እለቃለሁ ሲሉ ትላንት አመሻሹን መናገራቸው ተሰማ። በጠቅላይ ሚኒስትሩ ቢሮ አስቸኳይ ዝግ ስብሰባ ትላንት አመሻሹን ጀምሮ የተካሄደ መሆኑ ተሰምቷል። በዚህ ዝግ አስቸኳይ ስብሰባ ላይም ከዚህ በኋላ ኦሮሚያ ውስጥ አንድ አማራ ከተገደለ ስልጣኔን እለቃለሁ ሲሉ ጠቅላይ ሚኒስትር አብይ አህመድ መናገራቸውን አክቲቪስት ስዩም ተሾመ አስታውቋል። በአማራ ክልል የታየውን አስደንጋጭ ህዝባዊ ተቃውሞ መነሻ በማድረግ በኦሮሚያ ክልል ብሔር ተኮር ግጭትና ብጥብጥ ለማስነሳት ውስጥ ለውስጥ እንቅስቃሴ መጀመሩን የሚጠቁሙ መረጃዎች እየወጡ ይገኛሉ። በተለይ በተወሰኑ የአማራ ክልል ከተሞች ዶክተር አብይ ኦነግ ወይንም ገዳይ ነው የሚሉ መፈክሮችን እንደ መነሻ በመውሰድ በኦሮሚያ ክልል የተለያዩ አካባቢዎች በሚኖሩ የአማራ ተወላጆች ላይ ያነጣጠረ ጥቃትና መፈናቀል ሊያጋጥም ይችላል የሚል ስጋት አይሏል። ይህን ተከትሎም ጠቅላይ ሚኒስትር አብይ አህመድ ከኦሮሚያ ከፍተኛ ባለስልጣናት፣ የሀገር ሽማግሌዎችና አባገዳዎች በጥቅሉ ብዛታቸው 30 ከሚሆኑ ሰዎች ጋር መወያየታቸው ተሰምቷል። ለጉዳዩ ቅርበት ያለው አንድ ከፍተኛ የመንግስት ባለስልጣን ጠቅላይ ሚኒስትሩ በአማራ ክልል የተፈጸመው ሳያንስ በኦሮሚያ ክልል ተመሳሳይ ጥቃት ሊፈጸም መሆኑ ክፉኛ ያበሳጫቸው ከመሆኑም በውይይቱ መዝጊያ ላይ ለተሳታፊዎቹ አንድ ጥብቅ ማሳሰቢያ፣ ማስጠንቀቂያ፣ መርዶ አሊያም ውርጅብኝ ብቻ ምን እንደሚባል ባይታወቅም ትናንት ከመሸ በኋላ በተካሄደው ስብሰባ ላይ ጠቅላይ ሚኒስትር አብይ አህመድ የተናገሩት እንዲህ የሚል ነው። ከዚህ በኋላ በኦሮሚያ ክልል ውስጥ አንድ የአማራ ተወላጅ ቢገደል በገዛ ፍቃዴ ስልጣኔን እለቃለሁ ብለዋል። ጠቅላይ ሚኒስትሩ ይህን ማለታቸውን ብዙዎችን እያነጋገረ ነው። ይህንን መረጃ ያወጣው አክቲቪስት ስዩም ተሾመም በእርግጥ ጠቅላይ ሚኒስትሩ ይህን ማለታቸውን እኔ ለራሴ ማመን አልቻልኩም፣ እናንተም እንደምታምኑኝ አልጠብቅም። ሆኖም ግን የሰማሁት ነገር እውነት ነው። አሁን እዚህ ጋር የጻፍኩት ነገር ጠዋት ለእኔ ለራሴ ሚስጥሩን የሰማሁት በህልሜ ይሁን በእውኔ እንዳይምታታብኝ for the record ብዬ ነው። በል እንግዲህ ምድረ ጉጠት እርምህን አውጣ። ማነ ባለተራ? አይ ኢትዮጵያ አንቺማ ሰው አይወጣልሽ ተብለሽ ተረግመሻል ይላል አክቲቪስት ስዩም ተሾመ። ክቡራን ተመልካቾች፣ በትላንትናው ዕለት በተለያዩ የአማራ ክልል ከተሞች በንጹሐን ዜጎች ላይ የሚፈጸሙ ግድያና ጥቃቶችን በመቃወም ሰላማዊ ሰልፎች መካሄዳቸው ይታወሳል። የተቃውሞ ሰልፍ ከተካሄደባቸው ከተሞች መካከል የክልሉ መዲና ባህር ዳር፣ ደብረ ማርቆስ፣ ወልዲያ፣ ደሴ፣ ሐይቅና ሰቆጣ ከተሞች ይገኙበታል። በተቃውሞ ሰልፎቹ ላይ በዋናነት በንጹሐን ዜጎች ላይ የሚደርሱትን ግድያና ጥቃቶችን የሚያወግዙ ድምጾች ተሰምተዋል። ሰልፈኞቹ በቅርቡ በሰሜን ሸዋ የንጹሐን ዜጎች ሕይወትን መታደግ ባለመቻሉም ክልሉን እያስተዳደረ የሚገኘውን ብልጽግና ፓርቲና መንግስትን አውግዘዋል። በሰልፎቹ ላይ የታዩ አነጋጋሪ ክስተቶችንና የተሰሙ ድምጾችን ይመልከቱ።
እጃችሁ አይታይም። ነጠላ የለበሳችሁ እጃችሁን አታወጡ። አይመለከታችሁም። የሰው ልጅ ታሪክ አይመለከታችሁም። ስለዚህ እኛ ክርስቲያን፣ ሙስሊም፣ ጴንጤ፣ ሳዲ፣ አማራዎች ነን። አማራነት መንፈስ ነው። የአብይ መር ኦነግ ኦነግ ገሎ አይጨርስም አይጨርስም። እኔ አማራ ነኝ። ስለዚህ አልሰበርም አልሰበርም። አደባባይ ነፍጠኛን ነፍጠኛን ያሉት ለዚህ ወንጀል ተጠያቂዎች ናቸው። አማራነት አማራነት ወንጀል አይደለም አይደለም። አጣዬ አጣዬ መተከል ወለጋ የሚሞተው የኔ ወንድም እህት እናት አባት ነው። ይህንን ሰው የሆነ ያወግዘዋል ያወግዘዋል። እኔም ሰው ነኝና።
ሞቱት አይደሉም። እኛ ሳንሞት በቁመናችን ጉድጓድ ተምሶ የተቀበርን እኛ ነን። ይህንን እወቁት። የአማራ ሕዝብ ሆነ የወሎ ሕዝብ በስስት ልጅታችን ውስጥ ገብተው ውሻ በቀደደው ጅብ ይገባ ወሎ በሃይማኖት የተለያየ ነው እንለየዋለን ብለው አስበው ነበር። እኛ ግን አንለያይም። እወቁት። ሃይማኖታችንን ሆነ ቋንቋችን በነፃነት እናካሄዳለን። አማራነታችንና ክልልነታችን ማንም ሊቀማን አይችልም። የፌዴራሉ መንግስት በአራቱም አቅጣጫ ቀበሮቹንና ተኩላዎቹን እየላከ የአማራን ሕዝብ እየፈጀ አንድ ኦሮሞ ሊያስፋፋ ስላሰበ የአማራ ሕዝብና የወሎ ሕዝብ ንቃበት።
ወደ ኋላ አትመለሱ።
ከሃይማኖት ይልቅ ከቋንቋ ይልቅ ሰው ይቀድማል። ሰው ይቀድማል።
በመጨረሻ
እንዳረከው ነው። እኔ የመጨረሻ የክርስትና እምነት ተከታይ ነበርኩኝ። በነፃነት እስልምናዬን ተቀብዬ እያካሄድኩ ነው ያለሁት። ማንም የከለከለኝ የለም ከቤተሰብ ጀምሮ እስከ አካባቢ ድረስ። ስለዚህ ወሎ ለዚህ ደግሞ የታደለ ሀገር እስከሆነ ድረስ ሊለዩን አይችሉም፣ አይችሉም። አማራ ክልል ውስጥ ሆኖ ግን በልቶ ለማራስ የሚጓጓ ሆዳም ስላለ ይታገስልን፣ እናሾልካለን። አማራን አይፍቱት።